አላህ ያ ረበና፣ አላህ ያ ረሂሙ፣ አላህ ያ ረበና፣ ላረክልኝ ሁሉ ይድረስ ምስጋና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰአድ family ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ተጠፋፍተናል ቤተሰብ። እስኪ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። ለየት ባለ ቪዲዮ ነው ዛሬ የመጣሁት፣ ትወዱታላችሁ ብዬ አስባለሁኝ። የከርከደን ጁስ አሰራር ነው የማሳያችሁ። በአረበኛ ከርከደን ይባላል። በአማርኛ ቀይ አበባ ይሁን የቤት ጽጌረዳ አበባ አላሁ አለም አላውቀውም። በአማርኛ ግን ቆንጆ ነው። በተለይ ደም ማነስ ላለባቸው ብትጠቀሙት ብዬ እመክራችኋለሁ። ከርከደን እጠቀማለሁ። አሰራሩን አሳያችኋለሁ። ይሄ የምታዩት የከርከደን ቅጠል ነው። ለጥፌ በዚህ መልኩ አዘጋጃለሁኝ። የሚበቃኝን ያህል መጠን እጠቀማለሁ። ቢያንስ በሾርባ ማንኪያ 4-5 ማንኪያ ብትጠቀሙ ችግር የለውም። እኔ እንደዛ አድርጌ ነው የተጠቀምኩት። የፈላ ውሃ እዚህ እጨምራለሁ። እንደዚህ እንደ ሻይ ነው አፈላሉ። አሁን የሚበቃኝን ያህል ውሃ ተጠቅሜያለሁ። ለ5 ደቂቃ ያህል አንተከትከዋለሁኝ። በዚህ መልኩ እየፈላልኝ ነው። ለ5 ደቂቃ ያህል ብታፈሉት ከለሩ ቆንጆ ሆኖ ይወጣል። አሁን በዚህ መልኩ ከበረደልኝ በኋላ ከ2 ሰዓት በኋላ በዚህ መልኩ አጠለዋለሁኝ። ይቅርታ አልቀረጽኩትም። ካጠለልኩት በኋላ የውሃ ኩባያ ግማሽ ስኳር እጠቀማለሁ። ሌላ ምንም አይገባበትም፣ ስኳር ብቻ ነው የምጨምርበት። ይቅርታ ስላላሳየኋችሁ የውሃ ኩባያ ግማሽ የሚሆን ስኳር እጠቀምና ፍሪጅ አስቀምጠዋለሁኝ። ከቀዘቀዘ በኋላ በዚህ መልኩ አዘጋጅቼ ጨርሻለሁኝ። በጣም ቆንጆ ጣዕምና color ነው ያለው። ሰርታችሁ ሞክሩት እላለሁኝ።
ያ ረሂሙ፣ አላህ ያ ረበና፣ አላህ ያ ረሂሙ፣ አላህ ያ ረበና፣ ላረክልኝ ሁሉ ይድረስ ምስጋና።